ሰላም፣ በአዲስ ቪዲዮ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደውል ምልክቷን መጫን አትርሱ። የቻናሉ ቤተሰቦች ደግሞ የምንለቃቸውን ቪዲዮዎች like እያደረጋችሁ አብራችሁን ቆዩ። በመንገድ ዳር ቁጭ የሚል አንድ ሰውዬ ነበረ እና ይህ ሰውዬ ሁልጊዜ ምንም ይሁን የምትፈልጉት ታገኙታላችሁ እያለ ይጮሃል። በመንገዱ ላይ የሚያልፉ ሰዎች ግን ይህንን ሰውዬ እንደ እብድ ነበር የሚያዩት እና ለሚያወራው ነገር ብዙም ትኩረት አይሰጡትም ነበረ። አንድ ጊዜ ላይ እንደለመደው የምትፈልጉት ምንም ይሁን ታገኙታላችሁ እያለ ሲጮህ አንድ ወጣት በመንገዱ ላይ በማለፍ ነበርና ድምፁን ሰምቶ ወደ እሱ ይሄዳል። ከዛ የምትፈልጉትን ነገር ምንም ይሁን ታገኙታላችሁ እያልክ ትጮኻለህ፣ ታዲያ ለእኔ የምፈልገውን ነገር ልትሰጠኝ ትችላለህ ብሎ ይጠይቀዋል። እብድ የተባለው ሰውዬም የምትፈልገው ነገር ምንም ይሁን አዎ እኔ እሰጥሃለሁ፣ የምትፈልገውን ነገር በሙሉ ንገረኝ ይለዋል። ወጣቱ ልጅም እኔ አንድ ህልም ብቻ ነው ያለኝ፣ በጣም ሀብታም ሰው መሆን እፈልጋለሁ፣ የዳይመንድና የወርቅ ነጋዴ ነው መሆን የምፈልገው ይለዋል። እብድ የተባለው ሰውዬም ህልምህ ህልም ብቻ ሆኖ የሚቀርበት ምንም ምክንያት አይኖርም፣ ዳይመንድና ወርቅ እኔ እሰጥሃለሁ፣ በአግባቡ ከተጠቀምክበት እንዳልከው ሀብታም ትሆናለህ አለውና በመጀመሪያ የምሰጥህ diamond ሰዎች ጊዜ ይሉታል። በአግባቡ ተጠቀምበት፣ እንዲሁም አታባክነው፣ በዚሁም የፈለግከውን ያህል diamond ማግኘት ትችላለህ ይለዋል። በመቀጠል የምሰጥህ ወርቅ ነው። ይህን ደግሞ ሰዎች ትዕግስት ይሉታል። ይህን ደግሞ ጊዜ ሰጥተህ ውጤት ማግኘት ሳትችል ስትቀር ይህን ወርቅ ተጠቀም ይለዋል። አየህ፣ ማንም በዓለም ላይ ይህ ወርቅ ያለው ሰው የፈለገውን ነገር ማሳካት ይችላል። ወጣቱ ልጅም ከፈለገው ነገር በላይ እንዳገኘ እየተሰማው ሄደ። ወደ ራሳችን ህይወት ስንመጣ ብዙ ጊዜ ያለንን ጊዜ በማይሆን ነገር ስናውለውና በነገሮች ላይ ያለንን ትዕግስት ዝቅተኛ ሆኖ እናገኘዋለን። ሰዎች በህይወታቸው ዓላማና ግብ ይኖራቸዋል። ግን በእነዚህ ሁለት ነገሮች አለመኖር ምክንያት ብዙ ጊዜ ካሰቡበት ሳይደርሱ እናያለን። ያስቀመጣችሁትን ህልምና ግብ ልታሳኩ የምትችሉት ጊዜያችሁን በአግባቡ ስትጠቀሙና ላመናችሁበት ነገር በትዕግስት ውጤቱን መጠበቅ ስትጀምሩ ነው። ከጊዜ በላይ ጠንካራ የሆነ ነገር የለም። ከትዕግስት በላይም ደግሞ ሀብት የለም። ልክ የጊዜን ጥቅም መረዳት ስንጀምር ያለንን ጊዜ እንዴት በምንፈልገው ዓላማ ላይ መጠቀም እንዳለብን እንማራለን። በተለያዩ መጥፎና ተስፋ አስቆራጭ ጊዜዎች ላይ ነገሮችን በትዕግስታችን ማለፋችን የትዕግስትን አስፈላጊነት እንድንረዳ ያደርገናል። ስለዚህ ሰዎች ከምንም በፊት ጊዜና ትዕግስት ይኑራችሁ። ሰውየው እንዳለውም የምትፈልጉት ነገር ምንም ይሁን ምን ታገኙታላችሁ። እናመሰግናለን።